እንደ ሌባ መልእክተኛ ብን ብሎ የጠፋው አፈቀላጤው ጌታቸው ረዳ በአስመራው ሰው ወዲ አፎም ኢሳያስ አፈወርቂ መብረቃዊ ምት ከተደበቀበት አለው ሲል ዛሬ ከቀትር በኋላ ከተፍ ብሏል። እነ ደብረ ጽዮን ገብረ ሚካኤልም እጅ መስጠት አሊያም ሞት የሚያስብል ከባድ አጣብቅኝ ውስጥ መግባታቸውን የተሰማው። የኢትዮጵያ ታሪካዊ ጠላቷ ምስሯ ግብጽ ግን እነ ደብረ ጽዮን መቀሌን ለቀው እንዲወጡ ብትጠይቅም እነርሱ ግን ወይ ፍንክች ማለታቸው ነው የተሰማው። ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እነ ደብረ ጽዮን ገብረ ሚካኤል እጅ መስጠት አሊያም ሞት የሚያስብል ከባድ አጣብቅኝ ውስጥ መግባታቸው ነው ከወደ መቀሌ እየተክለፈለፈ የመጣ አንድ ጥብቅ መረጃ የጠቆመው። ከ4 ኪሎ የተሰማው ደግሞ የመጨረሻ ውሳኔ ለህወሓት መራራዋን ጽዋ መጋት አሊያም እነ አቦይ ፀሐዬን መቀላቀል ሆኗል ነው የተባለው። ግብፅም መቀሌን ለቃችሁ ውጡ ያለቻቸው የህወሓት ከፍተኛ አመራሮች መላው ትግራይን እንደ ቅጠል አርግፈን ነፍሳችንን ግን እናተርፋለን ያሉ ይመስላሉ። ራያ ላይ እትብቱ ተቀብሯል የሚባለው አፈቀላጤውና ወደ ቲማቲሙ ጌታቸው ረዳ ግን ዛሬ አመሻሹ ላይ አሊያም ደግሞ ከቀትር በኋላ አለው ሲል ኢሳያስ አፈወርቂና አብይ አህመድ ጨረሱን ያለበትን መረጃ ይዞ ከተፍ ብሏል። ነገር ግን ጌታቸው ረዳ እስካሁን ድረስ በቪዲዮ የሰጠው ቃለ መጠይቅ ባይኖርም በጽሁፍ ግን አለው ያለበትንና የትግራይ ህዝብንም የሚሸውር ሌላ የድል ከበሮ እየደለቀ ነው ከተደበቀበት በአስመራው ሰው ወዲ አፎም ከባድ ዱላ አለው ሲል ብቅ ያለው። የህወሓት መንደር አሁን ክፉኛ ተሸብራለች። እጅግ አስፈሪና በከፍተኛ ወኔና ቁጭት በመልሶ ማጥቃት የሚገሰግሰው የኢትዮጵያ ጥምር ጦር መቀሌን ከእሳቱ በፊት በጭሱ እያነደዳት ነው የተባለው። መቀሌን ለቃችሁ ውጡ የተባሉት እነ ደብረ ጽዮን ገብረ ሚካኤል ግን መቀሌን በእሳት አጥር መከበቧን ተከትሎ መላው ትግራይን ክተት ሲያውጁ ጉድና ጅራት ከወደ ኋላ ነው እንዲሉት ታዲያ የህወሓት ታጣቂዎች 27 ሺህ ብር እየከፈሉ ህወሓትን እየከዱ መሆናቸውን ደግሞ ቴሌግራፍ የተሰኘው ዓለም አቀፉ ሚዲያ ትልቁ ዳቦ ሊጡን ያስባለውን ዘገባውን ይዞ ከተፍ ብሏል። የባሰ አታምጣ እንዲሉት ቢቢሲ አፍሪካም የህወሓትን አንድ ቅሌት ይዞ መጥቷል። ዛሬ ቢቢሲ አፍሪካ ይዞት በወጣው ዘገባው ላይ ደግሞ የትግራይ እናት ልጆቼን ደግሜ አልሰጥም ሲሉ፣ ሴቶች ደግሞ ባሎቻችንን መልሱልን ብለው በመጨረሻም አብዮት ልጆቿን ትበላለች እንደሚባለው በመቀሌ ሰማይ ስር ሊደገም ከጫፍ መድረሱን ነው መረጃ ያመላከተው። ከኢትዮጵያ አልፎ አስመራ ጓዳ የሚገባ ጦር ገንብቻለሁ ያለው ህወሓት የተመካበት ጦሩ መቀሌ ናፈቀኝ ብሎ ወደኋላ ሲፈረጥጥ በመጨረሻም የህወሓት ታጣቂ ጎመን በጤና ሲል እጅ መስጠት መጀመሩ ደግሞ አሁንስ የህወሓት መጨረሻ ተቃርቧል በሚል ምዕራቢያኑንም ተስፋ ማስቆረጥ መጀመሩን የታወቀው። አንድ እግሩን 4 ኪሎ ሌላኛው እግሩን አስመራ ያደርጋል ተብሎ ከመቀሌ ካርቱም፣ ካይሮ፣ ብራሰልስ፣ ዋሽንግተን በጉጉት ሲጠበቅ የነበረው ህወሓት ረግረግ መሬት ላይ ቆሞ አስጥሉኝ ያለበትን አነጋጋሪው መረጃ ለጆሮ እንዳይጎረብጥ አድርገን በፈርጅ በፈርጁ ሰድረን የምንነግራችሁ ይሆናል። አብራችሁን ሁኑ። ሰናይ ቆይታ። ህወሓት ፈርቷል ብቻ ሳይሆን ረግረግ መሬት ላይ መቆሙን ከወደ መቀሌ የሚመጡ መረጃዎች እየጠቆሙ ነው። ነደብረ ጽዮን ገብረ ሚካኤል ወይ ሞት ወይ ሽረት ብለው ተነስተዋል። ነገር ግን አንድ ነፍሳቸውን ለማዳን ሲባል ምን ያክል ትግራዋይ ይሰዋል የሚለው ሌላ የራስ ምታት ሆኗል። በተለይ ደግሞ ይህ ለኢትዮጵያ መንግስት አስጨናቂ ሆኗል። ምክንያቱም በጥቂት የህወሓት አመራሮች የተነሳ የትግራይ ህዝብን ለማስጨረስ ህወሓት ተማምሎ ተነስቷል ነውና ተረኩ። ታዲያ በዚህ በቀለጠውና የጭንቅ ቀኗ ላይ ጨጓራዬን ብሎ ዳር መያዙ የተነገረለትና እውነት ጌታቸው ረዳ ምን አይነት ጉዳት ደርሶበታል የሚለው እያነጋገረ ባለበት ወቅት ላይ አፈቀላጤው ጌታቸው ረዳ አለው ሲል ዛሬ ከቀትር በኋላ ከተፍ ብሏል። ጌታቸው የመጣው ግን እንዲሁ አይደለም። በአንድ በኩል ድል እያደረግን ነው ሲል፣ ነገር ግን ወደ መቀሌ እየተጠጉ ነው የሚል መረጃ ነው ይዞ የመጣው። ምን አይነት ድል ተገኘ ሲባል ግን ኢሳያስ አፈወርቂና አብይ አህመድ እስከ መጨረሻው ሊፈጁን ተማምለዋል ሲል ነው ጌታቸው ረዳ የደረሱልን ተማጽኖን ይዞ ከተፍ ያለው። ጌታቸው ሩጫዬን ጨርሻለሁ ብሎ እንዴት ከተደበቀበት ወጣ የሚለው ደግሞ ህወሓት ረግረግ መሬት ላይ እንደቆመ ያመላከት ሆኗል ነው የተባለው። እግሬ አውጭኝ ፍርጠጣውን ሊጀምር ቀናት እየተጠባበቀ ይመስላል የሚባለው ህወሓት በመላው ትግራይ ላይ የመጨረሻ ላለው ጦርነት ክተት ማወጁ ነው የታወቀው። ነገር ግን የህወሓት ተዋጊዎች እስከ 27 ሺህ ብር ለደላላ እየከፈሉ ህወሓት እየከዱ እንደሆነ ቴሌግራፍ ጋዜጣ አጋልጧል። ጠንካራ ጦር አለኝ እያለ ሲፎክርና ሲሸልል የነበረው ህወሓት በጀግናው የኢትዮጵያ መከላከያ ሰራዊትና በጥምር ጦሩ እየተፈረካከሰ ነው። ጥጋብ ወጥሮት እንደ ቲክቶኩ ተዋናይ ማንንም አልሰማም እያለ በድንፋታ ሶስተኛ ዙር ጦርነት የጀመረው ህወሓት ከባድ ቅጥቀጣ አጋጥሞታል። ይህ ቅጥቀጣ ግን ብረትን እንደጋለ ሆኗል። ምክንያቱም በሽራሮ በኩል ህወሓት ያልጠበቀው ኃይል ነው የመጣበትም። ይህ ብቻ አይደለም። አሁን ላይ የህወሓት መደበቂያ የሆነችው መቀሌ በእሳት አጥር መከበቧን የታወቀው። በህወሓት ፕሮፓጋንዳው ትምህርት ቤት በድሮን ተመታብኝ፣ ህፃናት ተጨፈጨፉብኝ፣ ንጹሐን ተገደሉብኝ ቢልም ሃይ ባዮቹ ምዕራቢያንም ለጥቂት ጊዜም ቢሆን አልሰማሁም አላየውም ማለትን መርጠው ነው የታዩትም። ለዚህም ነው የትግራይ ህዝብ በግድ ዝመት እያለ እያስጨነቀ ያለው የሚለው ይኸው ጥብቅ መረጃ እንደጠቆመን ከሆነ ህወሓት በሚቆጣጠራቸው የፕሮፓጋንዳ መጋሪያ በሆኑት ሚዲያዎቹ ሁሉም የትግራይ ህዝብም እንዲዘምት ማዘዙ ነው የታወቀው። እሺ ያለውን በእልልታ እምቢ ያለውን ደግሞ በዱላ ወደ ጦርም እየማገደው ነው። በዚህ ማዘዣው ህወሓትም የመጨረሻው ቀን እንደደረሰ ተናዟልን የሚሉም አልጠፉም። ወሳኝ ደረጃ ላይ በደረሰው በዚህ ጦርነት ላይ በመሳተፍ ህልውናችንን እናረጋግጥ እያለ መጨረሻ መቃብሩንም እየመሰከረ ነው ተብሏል። ወደ መቀሌ እየገሰገሰ ባለው የኢትዮጵያ ጥምር ጦር ከፍተኛ ኪሳራ እየደረሰበት የሚገኘው ህወሓት ከዚህ መግለጫው መጨረሻው እንደደረሰ መገመትም ይቻላል። እንደለመዱት ወደ ቆላ ተንቤን እግሬ አውጭኝ ሊሉ ነው። ነገር ግን ቆላ ተንቤንን አስቀድሞ የኢትዮጵያ ጦር በእሳት አጥር ከቧታል። ከዛ በፊት ግን የትግራይ ህዝብን በግድ ወደ ጦር ሜዳ እንዲማገድ እያስገደዱት ነው። ቡድኑ ህብረተሰብን በግዳጅ ለጦር ግንባር ማሰለፍ ባህሪው ነው። ከጥንት ጀምሮ ህጻናትን ጭምር ለጦር የማሰለፍ ክፉ አባዜ አለው። የወያኔ መሪዎች ስግብግብና ለማንም የማይመለሱ ክፉዎች ናቸው የሚለው ይኸው የመረጃ ምንጭ እንዳስታወቀው ከሆነ ለስልጣናቸው ሲሉ ይዋሻሉ፣ ይክዳሉ፣ ይገላሉ፣ ያሰቃያሉ፣ ህጻናትን ለጦርነት ይማግዳሉ ብሏል። ከጦር ሜዳ ላይ ያሰለፏቸው ህጻናት ለመሸሽ ወይንም እጅ ለመስጠት ሲሞክሩ ደግሞ በራሳቸው ሰዎች ከጀርባ ይረሸናሉ ነው። ህጻናትን ለጦር ማሰለፍ አይደለም ከዓለም አቀፍ ብቻ ሳይሆን በማንኛውም አእምሮ ላለው ሰው አስከፊ ወንጀል ነው። ይባስ ብሎ ወያኔ ህጻናትን አደንዛዥ እጽ እየሰጠ ለጦር እየማገደ ነው። የግፍ ግፉ ደግሞ ህጻናትን ለጦር ማሰለፍ፣ የጭካኔው ጭካኔም የህጻናትን አእምሮ እያደነዘዙ ወደ እቶኑ እሳት መጨመር ሆኗል። የወያኔ ጭካኔ ተወርቶ አያልቅምን የሚለው የመረጃ ምንጩ በዓለም ላይ ማንም ያልፈጸማቸው ወንጀሎችን ወያኔ ፈጽሟልን ያለው ህወሓት ጦርነቱን ማሸነፍ የሚፈልገው በመካከለኛው ዘመን የጦርነት ስልት ነው። ጦር አልተሸከሙም፣ ጎራዴ አልያዙም እንጂ ከሚካኤል ስዑል ጦሮች ብዙም አይለዩም ነው ያለው። ህዝባዊ ማዕበል ፈጥረው ጦርነትን ድል ለማድረግ ነው የሚሰሩት የሚለው የመረጃ ምንጩ እያደረጉትም ያለው ይህንን ነው ብሏል። የጦር እቅዳችን ከፍተኛ ነው በማለት የሚመጻደቁት እነ ጻድቃንና እነ ታደሰ ወረደበት ሰው ማዕበል ሺዎችን እያስፈጁ ነው 100 ሰው የሚማርኩትም። አንዲት ግንባር የሆነች ቦታን ለመያዝም በ10,000 የሚቆጠሩ ተዋጊዎችን ነው የሚገብሩትም። በዚህ የመካከለኛው ክፍለ ዘመን የጦርነት ስልታቸው ነው የሚፎክሩትም። የሰሞኑም የትግራይ ህዝብ የግዳጅ ዘመቻ ለዚህ ዓላማ መሆኑን ያስቀመጠው። የእንግሊዙ የዜና ማሰራጫ የሆነው ዘ ቴሌግራፍ ከላይ ላነሳነው የወያኔ ባህሪ መገለጫ የሆነ አንድ ምሳሌን ከሰሞኑ አጋርቷል። የዜና ማሰራጫው የወያኔ ጦርነት ሰዋዊ ኪሳራ ከዘረዘረ በኋላ አንድ የወያኔ ተዋጊ ነገረኝ ያለውን ጉድ እንዲህ ያጋራናል። የህወሓት ተዋጊ እንዲህ ይላል። የጓደኞቼን ሬሳ ተበታትኖ አይቻለው። ሁሉም በሚባል ደረጃ ሞተዋል። ብዙዎች ቆስለዋል። በረሃብ ተሰቃይቻለሁ። የጓደኞቼ ሬሳ ምስል በአእምሮዬ እየመጣ ከተኛውበትም ይቀሰቅሰኛል በማለት ነበር የወያኔን የጦር ሜዳ ሽንፈት ያብጠረጠረው። ወያኔ እንዲህ ነው በጥምር ጦሩ እየተቀጠቀጠም የሚገኘው ብሏል። የወያኔም የሰሞኑ የሁሉም የትግራይ ዝመቱ ማስፈራሪያ በእንዲህ አይነቱ የጦር ኪሳራዋ ላይ ቁማር ለመጫወት ነው ወያኔ ያቀደችው ተብሏል። በጣም የሚገርመው ደግሞ ከላይ ያለውን መረጃ የነገረን የወያኔ ተዋጊ ከትግራይ ለመውጣት ለደላላ ብዙ ብር እንደከፈለ ሲናገርም ነው ዘቴሌግራፍ በዘገባው ላይ ምንጩን ያስቀምጠው። እንደ ዘቴሌግራፍ ዘገባ ከሆነ የወያኔ ተዋጊዎች 500 ፓውንድ እየከፈሉ ከትግራይ እየወጡ ነው ብሏል። እዚህ ላይ ውድ ተመልካቾቻችን ይህ ገንዘብ በህጋዊ መልኩ ወደ ብር ሲመነዘር ስናሰላው 27 ሺህ ብር አካባቢ ነው። Black market ኡን ወደ ጎን ትተነው ነው። ጉድ ማለት ታዲያ ይሄኔ ነው። አንድ ተዋጊ ትግራይ ላይ እንደ ነዳጅ ተቆፍሮ በማይገኘው ብር 27 ሺህ ብር ከፍሎ ከዚህ ጦርነት ማምለጥ ከጀመረ ህወሓት ከፍተኛ አደጋ ላይ እንደሆነ የሚያመላክት ነው። እንዲያም ሆነ እንዲህ ጦርነቱ ግን ቀጥሏል። የ5 ወራት የተኩስ አቁሙን በመጣስ ቆቦን በመውረር ሶስተኛውን ዙር የጀመረው ወያኔ በቆቦ ህዝብ ላይ ከፍተኛ በደልና ጭፍጨፋንም ፈጽሟል። በጀግናው የመከላከያ ሰራዊትና በጥምር ጦሩ ከፍተኛ ተጋድሎና መስዋዕትነት ግን ቆቦ አሁን ላይ ነፃ ወጥታለችም። አሁን የሰላም አየር ቆቦ እየተነፈሰች ነው። ነገር ግን ህወሓት ያሳረፈባትን ጠባሳ አሁንም አልሽር ብሏታል። የእንግሊዙ ዘጋርዲያን ደግሞ ወያኔ በቆቦ ህዝብ ላይ ያደረሰውን በደልና መከራ በዝርዝር ሰሞኑን ማጋለጡ የሚታወስ ነው። ይህ የአደባባይ ምስጢር የተደረገው የህወሓት ዘግናኝ ጭፍጨፋ ላይ የወያኔ ተዋጊዎች መሳሪያ ያልታጠቁ ንጹሐንን በቆቦ የኢትዮጵያ መንግስትን ትደግፋላችሁ እያሉ ጨፍጭፈዋል ብሏል። የአማራ ሚሊሻ ናችሁ እያሉ ንጹሐንን በአደባባይ መረሸናቸውን የገለጸው የህወሓት የአማራ ጥላቻ ከጥንት ከመሰረቷ የነበረ ነው ይላል። አማራን መግደል እንደ ኩራት የሚያየው አሳፋሪ ተግባር ነው የህወሓት ከፍተኛ አመራሮች የተጸናወታቸው ብሏል። አንድ የቆቦ ከተማ የአይን ምስክር ለዘጋርዲያን ጋዜጣ በሰጡት ቃል ላይ ለ2 ድፍን ቀናት ለብቻው 17 ሬሳዎችን መንገድ ላይ እንደቆጠረን የተናገረው። ሌላኛው የቆቦ ከተማ ያየውን እንዲህ በማለት ነው የመሰከረው። የኢትዮጵያ መንግስት ይላል፣ የኢትዮጵያ መንግስት ቆቦ ከተማ ላይ ውጊያ ላለማድረግ ከተማውን ለቆ ቢወጣም ወያኔዎች ግን እየተኮሱ ንጹሐንን ሲገድሉ ነበር ይላል። ቤት ለቤትም እየዞሩ ሲዘርፉ ነበር በማለትም ምስክርነቱን ሰጥቷል። ወያኔዎች የቆቦን ህዝብ ሀብታም ድሃ ሳይሉ ዘርፈዋል፣ አራቁተውታልም። የህወሓት ተዋጊዎች በየሰው ቤቱ እየዞሩ ቤት በርብረዋል። የደበቃችሁትን መሳሪያ አውጡ እያሉም አሰቃይተዋል። ያለምንም ምክንያት ንጹሐንን በቤታቸው በር ላይ ረሽኗቸዋል። የወያኔ ተዋጊዎች የቆቦ ከተማ ነዋሪዎችን ሲገድሉ ውሻው የአማራ ሚሊሻ እያሉ እያዋረዱ ክብረ ነክ ስድቦችንም እየሰደቡ ወጣቱን ሲረሽኑት እንደነበር ነው ይኸው የእንግሊዙ ዘጋርዲያን ጋዜጣ ያወጣው ዘግናኝ ዘገባ ላይ የተጋለጠው። የወያኔ አሳፋሪ ግፍ ደግሞ እናትና ልጅን የረሸኑበት ጭካኔ ነው። የወያኔ ተዋጊዎች ሀገር አማን ብለው በተቀመጡበት አንድ ቤት ዘለው ይገባሉ። በገቡበት ቤትም አንድ እናትና ልጅን ያገኛሉ። ልጁን እየደበደቡም ወደ ውጭ ይዘውት ወጡ። እናት እያለቀሰች ትማጸናለች፣ ትለምናለች። የወያኔ ተዋጊዎች ባልሽ የአማራ ሚሊሻ ነው፣ መሳሪያ ደብቃችኋል እያሉ ልጁንም እናትንም ይደበድባሉ። እናት እውነት አይደለም ብላ ብትከራከራቸውም የወያኔ ተዋጊዎች እናትና ልጅን በአንድ ላይ በጭካኔ እንደረሸኗቸው ነው የተቀመጠው። ይህ ነው እንግዲህ ህወሓት ራስን የመከላከል ፍትሐዊ ጦርነት የሚለው። በአንጻሩ ደግሞ የኢትዮጵያ ጦር ትግራይን ነፃ ለማውጣት ሲገባ ወረር እየተባለ የሚገኘው ይህንን ዘግናኝ ጭፍጨፋ የሚፈጽመውን ህወሓትን ለማስቆም በሚያደርገው ጦርነት ነው። ከሞራልም ከህግም ውጭ የሆነ የጦርነት ወንጀል እየሰሩ ተዋጊዎቻቸውን እንደ ጻድቅ ተዋጊ የሚመሰክሩት ህወሓቶች ግን ይህንን ሲሉ አንዳችም ማፍረት አይሰማቸውም ይላል የመረጃ ምንጩ። በማይጠብሪና በራያ ወያኔ አሁንም ወረራውን እንደቀጠለ ነው መረጃ የጠቆመው። በሱዳን በኩልም ውጊያ እየሞከረ እንደሆነ ከአካባቢ የወጡ መረጃዎች እየጠቆሙ ነው። የኢትዮጵያ መከላከያ ሰራዊትና የጥምር ጦሩ የማጥቃት ሂደታቸውን በደንብ ገፍተውበታል። በመልሶ ማጥቃትም የኢትዮጵያ ጥምር ጦር ታላቅ ድልን እየተቀዳጀ ነው። በድል ላይ ድል እየተጎናጸፉ ወደፊት እየገሰገሱም ነው ተብሏል። ወያኔ ቤት ደግሞ መደናገጡ በርትቷል። ሁሉም ትግራዋይ ይዝመት ብለው አውጀዋል። ወደ ቆላ ተንቤን ለመፈርጠጥም ተዘጋጅተዋል። ታዲያ በዚህ መሃል ላይ ከወደ 4 ኪሎ ግን ቁምጥጥ ያለ አቋም እንዳለ የ4 ኪሎ አጋፋሪዎች ከሆኑት ሶስት ቁልፍ ሰዎች ውስጥም ሁለቱ ምርር ባሉ ቃላቶች አስቀምጠውታል። የኢትዮጵያ መንግስት በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራው ተደራዳሪ ቡድን ማቋቋሙን ቀድሞ አውጆ እንቅስቃሴዎችን ቀድሞ መጀመሩ ይታወቃል። ከምዕራቢያን የሚነሳውንም ተደጋጋሚ ጫና በመቋቋም ድርድሩ ከምዕራቢያን ጥርስ ውስጥ በማውጣት ወደ አፍሪካ ህብረት መልሶታል። ሆኖም የወያኔን ሰጥቶ መቀበል ላይ የተለመደ አቋሙን ተከትሎ ድርድሩ ሳይጀመር ተቋጭቷል። የኢትዮጵያ መንግስትም ቁርጠኛ አቋሙን በፕሬዝደንቷ በኩል አስተላልፏል። ክብርት ፕሬዝደንት ሳህለወርቅ ዘውዴም በሁለቱ ምክር ቤቶች መክፈቻ ፕሮግራም ላይ ይህንን አረጋግጠው ነው የታዩት። ፕሬዝደንቷ በንግግራቸው የሀገሪቱን ጥቅም ባስከበረ እንዲሁም ዘለቄታን ባማከለ መልኩ ከህወሓት ጋር የሚደረገው ድርድር የፌዴራል መንግስቱ እንደሚቀጥልበት ገልጸዋል። ነገር ግን ህወሓት የሰላም አማራጭን ትቶ ወደ ትንኮሳ ከገባ መንግስት አስፈላጊውን እርምጃ ይወስዳል በማለትም ቁምጭጭ ብለው አስጠንቅቀዋል። አስከትለውም የሰላም በር አይዘጋም በማለትም ማንኛውንም ልዩነት ለመፍታት ያለ ቅድመ ሁኔታ ለመወያየት አሁንም ጥሪያቸውን አቅርበው ነው የታዩትም። ፕሬዝደንቷ የሰላም ጥሪን በንግግራቸው ቢያሰሙም ህወሓት ግን የትግራይ ህዝብ በሙላ ወደ ጦር ግንባር በማለት ነው ያወጀው። ህወሓት ለሰላምና ለድርድር ያልተፈጠረ ድርጅት ነውና ከህወሓት በጎ ነገር መጠበቅ ራስን ማሞኘት ነው ሲል ነው የመረጃ ምንጫችን አሁን ላይ ከመቀሌ ሰማይ ስር ያለውን ነፍስ ውጪ ነፍስ ግቢ ያስተጋባው። እኛም እንዲነገር ናችሁ አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።